ሰላም። ጳጉሜ 6 የሚወለዱ ልጆች በ4 ዓመት አንዴ ልደታቸውን ያከብራሉ። ጳጉሜ 7 የሚወለዱ ልጆች ግን ልደታቸውን ፈጽሞ በሕይወት ዘመናቸው ማክበር አይችሉም። ለመሆኑ ጳጉሜ 7 የሚባል ነገር አለ ወይ? አዎ አለ። እንዴት እንደሆነ ላሳያችሁ። አንድ ዓመት ማለት 365 ቀን ከ6 ሰዓት ከ2 ደቂቃ ከ24 ሴኮንድ ነው። ስለዚህ እንደነገርኳችሁ ከ6 ሰዓት የሚል ነገር ስላለ ይቺ 6 ሰዓት በ4 ዓመት ውስጥ ስትጠራቀም ያ ማለት 6 ሲባዛ በ4 24 ሰዓት መሙላት ይችላል። 24 ሰዓት ማለት ደግሞ one full day ነው ወይም አንድ ሙሉ ቀን ስለሆነ ጳጉሜን 6 የማድረግ እድል አላት ማለት ነው። ስለዚህ በ4 ዓመት አንዴ ጳጉሜ 6 የሚሆነው ይቺ ትርፏ 6 ሰዓት ተጠራቅማ ነው ማለት ነው one full day የምትሞላው። ከ600 ዓመት አንዴስ እንዴት ጳጉሜ 7 ልትሆን ትችላለች የሚለውን ነገር ስናይ ደግሞ ቀሪው 2 minute ከ24 ሴኮንድ የሚለውን ነገር ስናይ 2 minute ን በ600 ዓመት አብዙት ወይም 2 ሲባዛ በ600 ማለት 1200 ደቂቃ ይሆናል። አሁን 1200 ደቂቃን ያዙልኝ። Okay፣ ከዛ ደግሞ 24 ሴኮንድ የሚላል 24 ሴኮንድንም አሁንም በ600 ዓመት አብዙት። ያ ማለት 24 ሲባዛ በ600 እኩል ነው 14,400 ይመጣል። 14,400 እንግዲህ ሴኮንድ ነው፣ ወደ ደቂቃ ወይም ወደ ሰዓት መቀየር መቻል አለበት። ከላይ እንግዲህ 1200 ደቂቃ ስላለን ከስር 14,400 ሴኮንድ የሚለውን ወደ ደቂቃ መቀየር አለብን። ለስንት እናካፍለው? ለ60 እናካፍለዋለን። 14,400 ለ60 ስናካፍለው 240 ጊዜ ደርሷል። ስለዚህ 240 ደቂቃ ማለት ነው። So ሁለቷ ደቂቃ በ600 ዓመት 1200 ደቂቃ ትሆናለች። 24 ሴኮንዷ በ600 ዓመት 240 ደቂቃ ትሆናለች። ከዛ ሁለቱን ደምሯቸው 240 ሲደመር 1200 ስንት ይመጣል? 1440 ደቂቃ ይሆናል። 1440 ደቂቃ ደግሞ ወደ ሰዓት መቀየር ስላለበት ለ60 እናካፍለዋለን። እስቲ ያካፍሉት። 1440 ሲካፈል ለ60 እኩል ነው 24። ስለዚህ 24 ሰዓት ሞላ። 24 ሰዓት ማለት ደግሞ one full day፣ አንድ ሙሉ ቀን ነው። ስለዚህ በዚህ ምክንያት ጳጉሜ በ4 ዓመት አንዴ 6፣ በ600 ዓመት አንዴ ደግሞ 7 ትሆናለች ማለት ነው። ስለዚህ ከዛሬ ጀምሮ ጳጉሜ 7 እንደምትሆን ማወቅ ይኖርባችኋል ማለት ነው። Peace.